የኢትዮጵያ ብሔራዊ የምርጫ ቦርድ 27 ፓርቲዎችን መሰረዙን ይፋ አድርጓል። የአቶ ልደቱ አያሌው ፓርቲም በዝርዝሩ ላይ ተጠቅሷል። ከዛ በተጨማሪ የኢትዮጵያ አየር መንገድ በቅርብ ጊዜ ካሳ ክፍያውን ስለማግኘቱን እርግጠኛ መሆኑን ገልጿል። በዝርዝርነት የምንመለከታቸው መረጃዎች ናቸው። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ እንደዚሁም በመላው ዓለም የምትገኙ ውድ ኢትዮጵያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ ፖለቲካዊ ጉዳዮች እንደዚሁም ደግሞ ጤናን ነክ የሆኑ መሰናዶችን ጨምሮ ሳያዛንፍ በፍጥነት ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ እንደዚሁ ቤተሰቡን መቀላቀል ትችላላችሁ። የመጀመሪያው ጉዳያችን የሚሆነው የኢትዮጵያ ብሔራዊ ምርጫ ቦርድ 27 ፓርቲዎችን መሰረዙን የተመለከተ ነው። የኢትዮጵያ ብሔራዊ የምርጫ ቦርድ እንግዲህ ቀደም ሲል የጠቀሳቸው የተለያዩ መስፈርቶች እንዳሉ ይታወቃል። በተለይም ደግሞ እስከ መጋቢት 3 ቀን 2012 ዓ.ም ድረስ በቀድሞ ሕግ ሰርተፍኬት የነበራቸውና በቀድሞ ሕግ ምዝገባ ጀምረው ለነበሩ 106 ፓርቲዎች በአዲሱ ሕግ ላይ የተቀመጡ መስፈርቶችን እንዲያሟሉ በደብዳቤ ማሳወቁ ይታወሳል። ከቦርዱ ደብዳቤ ከደረሳቸው 106 የፖለቲካ ፓርቲዎች መካከል 76 የፖለቲካ ፓርቲዎች ሰነዶችን ያቀረቡ ሲሆን በሕጉ መሰረት ተሟልቶ የቀረበ ስለመሆኑ እየተመረመረ እንደሚገኝ ተገልጿል። ምርመራውን ፓርቲዎቹ በደብዳቤ የተገለጸላቸውን ነጥቦች ሁሉ ማሟላታቸውን ማረጋገጥ፣ የሕገ ደንብ ለውጥ ጠቅላላ ጉባኤ ሰነዶች አቀራረብ፣ የመስፈርቶች ፊርማና የመሳሰሉት ይገኙበታል። የፖለቲካ ፓርቲዎች በሕጉ መሰረት ማሟላት የሚገባቸውን የመስራች አባላት ብዛት ትክክለኝነትን በተለይም ለመፈተሽ ካቀረቡት የመስራች አባላት ዝርዝር ናሙና የማውጣት እንደዚሁም ናሙናዎቹ በትክክል ግለሰቦቹ የተፈረሙ መሆናቸውን ወደ ተፈረሙበት ቦታ በመላክ ማረጋገጥ፣ የህገ ደንብ ለውጦች እና የጠቅላላ ጉባኤ ሰነዶች በትክክል መያያዛቸውን ማረጋገጥን ያጠቃልላል። ይህ እንደተጠናቀቀም እንግዲህ ሰነዶቻቸው ካስገቧቸው 76 ፓርቲዎች መካከል ምን ያህሎቹ መስፈርት እንዳሟሉ በቦርዱ ይፋ የሚደረግ ይሆናል። ነገር ግን የሚጠበቅባቸውን ሰነድ ማስገባት ያልቻሉና ጊዜ እንዲራዝምላቸው የጠየቁ 16 የፖለቲካ ፓርቲዎች ሲኖሩ ከእነዚህ ፓርቲዎች መካከል ከስር የተጠቀሱት የ13ቱ አጥጋቢ ምክንያት ባለማቅረባቸው እንዲሰረዙ ቦርዱ ወስኗል። የተጨማሪ ጊዜ ጥያቄ አቅርቦ ተቀባይነት ሳያገኙ የተሰረዙ ፓርቲዎች ዝርዝር እንደሚከተለው ይሆናል። የኢትዮጵያን ዴሞክራሲያዊ አንድነት ንቅናቄ፣ የገዳ ስርዓት አራማጅ ፓርቲ የመስራች አባላት ዝርዝር ያላቀረበ፣ የየም ብሔራዊ ዲሞክራሲያዊ ንቅናቄ ይህም የመስራች አባላት ዝርዝር ያላቀረበ፣ ከዛ በተጨማሪ ጉባኤ ያላካሄደ፣ የደንጣ ዱባም ክችንችላ ህዝብ ዲሞክራሲያዊ ድርጅት የመስራች አባላት ዝርዝር ያላቀረበ፣ ጉባኤ ያላካሄደ፣ የኢትዮጵያ ብሔራዊ አንድነት ኮንግረስ የመስራች አባላት ዝርዝር ያላቀረበ፣ የትግሪ ወርጂ ብሔረሰብ ዲሞክራሲያዊ ድርጅት ጠቅላላ ጉባኤ ያላካሄደ፣ የመላው አማራ ህዝብ ድርጅት የመስራች አባላት ዝርዝር አላቀረበም፣ ጉባኤም አላካሄደም። የኢትዮጵያን አንድነት ዲሞክራሲያዊ ድርጅት ጠቅላላ ጉባኤ ባለማካሄዱ፣ የመላው አማራ ህዝባዊ ፓርቲ የመስራች አባላት ዝርዝር ያላቀረበ፣ የኢትዮጵያን አገር አቀፍ ንቅናቄ የመስራች አባላት ዝርዝር ያላቀረበ፣ የደቡብ ኢትዮጵያ ዲሞክራሲያዊ ኮንግረስ የመስራች አባላት ዝርዝር ያላቀረበ፣ የሸኮና አካባቢ ህዝብ ዲሞክራሲያዊ ድርጅት ጠቅላላ ጉባኤ ያላካሄደ፣ እንደዚሁም ነጻነትና ሰላም ለኢትዮጵያ ህብረት ፓርቲ የመስራች አባላት ዝርዝር ያላቀረበ መሆናቸው ታውቋል ማለት ነው። በሌላ በኩል ሌሎች 14 ፓርቲዎች ደግሞ ከቦርዱ በተደረገው ጥሪ መሰረት ሰነዶቻቸውን ከናካቴው ያላቀረቡ ሲሆን አንዳንዶቹ ደግሞ ከሌሎች ፓርቲዎች ጋር መዋሃዳቸውን ገልጸዋል። በመሆኑም የእነዚህ 14 ፓርቲዎች እንዲሰረዙ ቦርዱ መወሰኑ ተያይዞ ተገልጿል። በመሆኑም ሰነድ ባለማምጣታቸው እንዲሰረዙ የተወሰኑት ፓርቲዎች የሚከተሉት ናቸው። የኢትዮጵያ ራዕይ ፓርቲ፣ መላው ኢትዮጵያን ዲሞክራሲያዊ ፓርቲ፣ የከምባታ ህዝቦች ኮንግረስ፣ የሀዲያ ብሔር ዲሞክራሲያዊ ድርጅት፣ የኦሞ ህዝቦች ዲሞክራሲያዊ ህብረት፣ የዲልወቢ ህዝቦች ዲሞክራሲያዊ ንቅናቄ፣ የቤንች ህዝብ ዲሞክራሲያዊ ድርጅት፣ የስልጤ ህዝብ ዲሞክራሲያዊ ፓርቲ፣ የአፋር ህዝብ ነጻነት ፓርቲ፣ የሶማሊያ አንድነት ፓርቲ፣ ነጻነት ለአንድነትና ለፍትህ ፓርቲ፣ ብሔራዊ ተሃድሶ ለሰላም ልማት፣ የደቡብ ምዕራብ ኢትዮጵያ ህዝብ ህብረት፣ የጋምቤላ ክልላዊ ንቅናቄ መሆናቸው በዝርዝሩ ላይ ተገልጿል። ሁለት ፓርቲዎች ሰነዶችን ማቅረብ አለመቻላቸው በፓርቲው የውስጥ ችግር የተነሳ መሆኑ ስለታመነበት ጠቅላላ ጉባኤያቸውን የኮቪድ ወረርሽኝን በሚያበቃበት ወቅት እንዲያከናውኑ ቦርዱ ሲወስን፣ ሌሎች ሰነዶቻቸው ግን ከላይ በተጠቀሰው መንገድ እየተገመገመ ይገኛል ተብሏል። በልዩ ሁኔታ የሰነድ ካስገቡ ፓርቲዎች ጋር ሰነዶች እንዲታይላቸው የተደረጉ ፓርቲዎች ሁለት መሆናቸው ተጠቅሷል። አንደኛው የአቶ ልደቱ አያሌው የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ሲሆን ሁለተኛው ወለኔ ህዝቦች ፓርቲ መሆኑ ተገልጿል። አቶ ልደቱ አያሌው አባል የሆኑበት የኢትዮጵያ ዲሞክራሲያዊ ፓርቲ ኤዴፓ በፓርቲው የውስጥ ችግር የተነሳ ሰነዶችን በጊዜ ማቅረብ ባለመቻላቸው ምክንያት በልዩ ሁኔታ ሰነድ እንዲያስገቡ ከተደረጉ ሁለት ፓርቲዎች አንዱ መሆኑን ምርጫ ቦርድ ጠቁሟል። ከምርጫ በፊት አገር መቅደም አለበት ሲሉ ሁለት የፖለቲካ ፓርቲ ድርጅቶች አስታውቋል። ከዚሁ ጋር በተገናኘ ማለት ነው። በተለይም ደግሞ ምርጫው መደረግ አለበት የለበትም በሚለው ዙሪያ የተለያዩ ፓርቲዎች አቋማቸውን እየገለጹ ይገኛሉ። ከምርጫ በፊት አገር መቅደም እንዳለባት ሁለት የፖለቲካ ፓርቲ ድርጅቶች አስታውቋል። ብሔራዊ ምርጫ ቦርድ ኃላፊነት ያለው የዲሞክራሲ ተቋም መሆኑንም ተናግረዋል። የአማራ ብሔራዊ ንቅናቄ አብን የህገ መንግስት ትርጉም ያስፈልጋል የሚለው ብቸኛው በቂ አይደለም ብሏል። የፖለቲካ መፍትሄም እጅጉን አስፈላጊ እንደሆነ አያይዞ በዚሁ ገልጿል ማለት ነው። ለማንኛውም ግን የኢትዮጵያ ብሔራዊ ምርጫ ቦርድ በተለይም እስከ መጋቢት 3 ቀን 2012 ዓ.ም ድረስ በቀድሞ ህግ ሰርተፍኬት የነበራቸውና በቀድሞ ህግ ምዝገባ ጀምረው ለነበሩ 106 ፓርቲዎች በአዲሱ ህግ ላይ የተቀመጡ መስፈርቶችን እንዲያሟሉ በደብዳቤ ማሳወቁ ይታወሳል። ከቦርዱ ደብዳቤ ከደረሳቸው 106 የፖለቲካ ፓርቲዎች መካከል 76 የፖለቲካ ፓርቲዎች ሰነዶችን ያቀረቡ ሲሆን በህጉ መሰረት ተሟልቶ የቀረበ ስለመሆኑም እየተመረመረ ይገኛል። ከዛ ባሻገር ግን በተለይም መስፈርቶችን ያላሟሉት በተደጋጋሚም እንደዚሁ አቅርቦ የተባሉትን የተለያዩ ሰነዶችን ማቅረብ ያልቻሉ፣ ከዛም ባለፈ የመስራች አባላት ዝርዝር ያላቀረቡና ጉባኤም ያላካሄዱ ጭምር ፓርቲዎችም እንደዚሁ እንደተሰረዙ ተነግሯል። በነገራችን ላይ በኢትዮጵያ ወደ 108 የሚገኙ ፓርቲዎች እንዳሉ መገለጹ ይታወሳል። ከነዛ ፓርቲዎች መካከል ነው 27 ያህሉ አስፈላጊውን ሰነድ ባለመሙላታቸው እንደዚሁ የተሰረዙት። በተለይም የመጀመሪያዎቹ 13ቱ ጠቅላላ ጉባኤ ባለማካሄዳቸውና የመስራች አባላት ዝርዝር ባለማቅረባቸው፣ እንደዚሁም በሌላ በኩል ሌሎች 14 ፓርቲዎች ደግሞ ከቦርዱ በተደረገው ጥሪ መሰረት ሰነዶቻቸውን ከናካቴው ያላቀረቡ ሲሆን አንዳንዶቹ ደግሞ ከሌሎች ፓርቲዎች ጋር መዋሃዳቸውን ገልጸዋል። በመሆኑም የእነዚህ 14 ፓርቲዎች እንዲሰረዙ ውሳኔ ተሰጥቷል ማለት ነው። ይህ በራሱ ደግሞ በተለይም ደግሞ በፖለቲካውና በምርጫው ዙሪያ ያሉ ችግሮችን በመጠኑም ቢሆን ሊቀርፍ ይችላል የሚል እንድምታ አለው። በተለይም ደግሞ የፓርቲዎች መብዛትና እርስ በርስ ተስማምተው መርጅ ማድረግ አለመቻላቸው በራሱ ጥያቄዎችን ሲያስነሳ እንደነበርና በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድም ብቻ ለብቻ ከምትሆኑ በአንድነት የሚያስማማችሁ እየተመራረጣችሁ መርጅ ብታደርጉ አንድ ላይ ብትሆኑ የተሻለ ዲሞክራሲያዊ መንገድ መፍጠር ይቻላል በማለት አስተያየታቸውን ሲሰጡ እንደነበር ይታወሳል። አሁን ግን ጭራሹኑ በተለይም መስፈርቶችን ማሟላት ባለመቻላቸው በምርጫ ቦርድ እንዲወገዱ ወይም ደግሞ እንዲሰረዙ ትዕዛዝ ተሰጥቷል ማለት ነው። በሌላ በኩል የምናነሳው ዜና በመጪው ሰኔ ወር መጨረሻ ላይ ቦይንግ የካሳ ክፍያውን እንደሚፈጽም እንጠብቃለን ሲል የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ ከአሜሪካ አውሮፕላን አምራች ቦይንግ ኩባንያ የሚጠበቀው የካሳ ክፍያ በመጪው ሰኔ መጨረሻ ይፈጸማል ብሎ እንደሚጠብቅ የኩባንያው ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናግሯል። ስለ ካሳ ክፍያ ለመነጋገር ለቦይንግ ጥያቄ አቅርበናል ያሉት አቶ ተወልደ የካሳ ክፍያው ከበረራ የታገዱና አየር መንገዱ ትዕዛዝ ሰጥቶ ባልተረከባቸው የማክስ አውሮፕላኖች የደረሰበትን ኪሳራ እንደሚመለከት ለሮይተርስ አስረድቷል። ስለዚህም እንግዲህ በቀጣይ ምናልባትም የካሳ ክፍያው በአጭር ጊዜ ውስጥ በሰኔ መጨረሻ የሆነ ነገር ልናገኝ ይገባል በማለት ዋና ስራ አስፈጻሚው ጠቅሰዋል። ከአዲስ አበባ ወደ ናይሮቢ በመብረር ላይ የነበረው የኢትዮጵያ አየር መንገድ አውሮፕላን ተከስክሶ 157 መንገደኞች እንዳለቁ ይታወሳል። ከምርጥ ሚዲያ ጋር መልካም ቆይታ።